በአዋጁ አንቀጽ 12 ንዑስ አንቀጽ 1 መሰረት አገራዊ ምክክሮች ተቀባይነትና ታማኝነት እንዲኖረው ተቋሙን በገለልተኝነት የሚመሩት የእጩ አባላት ጥቆማ ተካሂዶ ባለፈው ሳምንት ተጠናቋል። ይህንንም ተከትሎ እስካሁን ከተለያዩ የማህበረሰብ ክፍሎች በኢሜይል፣ በፋክስና በአካል ጥቆማ 632 እጩዎችን መቀበሉን ነው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በሰጡት መግለጫ ያስታወቁት። የእጩ ጥቆማ ሂደቱን የሚያስተባብር ጽሕፈት ቤት መቋቋሙንና የጥቆማ መስጫ ጊዜውን በማስረዘም የአገሪቱን ብዝሃነት ታሳቢ ያደረገ ሁሉን አቀፍና አሳታፊ የሆነ የጥቆማ ቅበላ ስራ ለመስራት ከፍተኛ ጥረት መደረጉንም አስታውቋል።
ባለፉት ሳምንታት የምክክር ኮሚሽን አባል እጩ አባል ሊሆኑ የሚችሉ ኢትዮጵያውያን እንዲጠቆሙ ለሁሉም በሀገራችን መገናኛ ብዙኃን መነገሩ ይታወሳል። በዚህ መሰረት ጥቆማ ስንቀበል ቆይተናል። ጥቆማን ለመቀበል የሚያስችል ጽሕፈት ቤት አቋቁመናል። ጽሕፈት ቤቱ በኢሜይል፣ በፋክስ፣ በአካልም ቀርበው ተጠቋሚዎችን እንዲያቀርቡ በተዘጋጀው ቅጽ መሰረት ጥቆማዎችን ተቀብለናል። ጥቆማዎችን ስንቀበል የተወሰነ ጊዜ እንዲራዘም ሲቪል ማህበራት፣ ፖለቲካ ፓርቲዎች በጽሁፍም በጠየቁት በአካልም በጠየቁት መሰረት የተወሰነ ጊዜ ጨምረን፣ አንድ ሳምንት ጨምረን ጥቆማው ጊዜ ተራዝሞ የሁሉም ተሳትፎ እንዲረጋገጥ ለማስቻል ጥረት ተደርጓል። ስለዚህ በዚህ መሰረት የጥቆማው ጊዜውን አራዝመን በርካታ ተጠቋሚዎች ከሁሉም የሀገራችን አካባቢዎች የሀገራችን ብዝሃነትን ታሳቢ ያደረገ ጥቆማ እንዲካሄድ ለማድረግ ጥረት ተደርጓል። በዚህም 632 እጩዎች ተጠቁመዋል።
ይህንንም ተከትሎ በአዋጁ መሰረት የምክር ቤቱ አፈጉባኤና የአፈጉባኤ ጽሕፈት ቤት ለኮሚሽኑ በእጩነት ከቀረቡት 632 ግለሰቦች መካከል የተሻለ ብቃት ያላቸውን 42 ግለሰቦችን በአዋጁ የተጠቀሱትን መስፈርቶች ተከትሎ መለየታቸውን ገልጸዋል። ግለሰቦቹ በተለይም ለአገራዊ መግባባት ጉልህ አስተዋጽኦ ማበርከት የሚችሉ፣ የማንኛውንም የፖለቲካ አባል ያልሆኑ፣ መልካም ስነ ምግባርና ስብዕና ያላቸውና አገራቸውን የሚወዱ መሆናቸውን ከግምት በማስገባት የተመረጡ መሆናቸውንም አመልክቷል።
እነዚህ ተጠቋሚዎች መካከል በተቻለ መጠን ይህን ስራው ለማስተባበር፣ በዚህ ደረጃ ስራውን ለመምራት የሚሆኑ ብቁዎችን ዝርዝር ደግሞ አሳጥረን በአዋጁ መሰረት በአዋጅ ቁጥር 1265 ዝባር 14 ላይ አፈ ጉባኤው እና አፈ ጉባኤ ጽሕፈት ቤት ከተጠቋሚዎቹ ውስጥ የተሻለ ብቃት ያላቸውን እና አጠቃላይ ሀገሪቱን ደግሞ ብዝሃነትን ታሳቢ ባደረገ መልኩ ብቃትም በዋናነት ተወስዶ አሳጥሮ እንደሚያዘጋጅ ተቀምጧል። ስለዚህ ለዚህ የሚሆን ወደ 42 ከ632ቱ ወደ 42 እጩዎችን ለመለየት ሞክረናል። እነዚህን ደግሞ 42 እጩዎችን ይዘን ከአፈጉባኤያን ከሚያማክሩ አካላት ጋር አሁን እየተመካከርን እንገኛለን።
የተለዩትን 42 እጩ ግለሰቦችን ከሲቪክ ማህበራት፣ ከሃይማኖት ተቋማትና ከፖለቲካ ፓርቲዎች እንዲሁም በማህበራዊ ሚዲያ የግለሰቦቹን ማንነት በመለጠፍ ከህዝቡ አስተያየት እንደሚሰበሰብ ተናግሯል። ይህንንም ተከትሎ የተለያዩ ምክክሮችና ውይይቶች ከተካሄዱ በኋላ በሂደት ኮሚሽኑን የሚመሩ 11 የኮሚሽነሮች ምርጫ ሂደቱን ተከትሎ እንደሚካሄድና በህዝብ ተወካዮች ምክር ቤት የሚጸድቅ ይሆናል።
ከዚህ ምክክር በመነሳት በሚቀጥለው ሳምንት ደግሞ የሲቪክ ማህበራት ተወካዮች በሚገኙበት፣ የሃይማኖት ተቋማት ጉባኤ አመራሮች በሚገኙበት፣ እንዲሁም የፖለቲካ ፓርቲ ምክር ቤት የጋራ ምክር ቤቱ አመራር አካላት በሚገኙበት አጠቃላይ የትምህርት ዝግጅታቸው፣ የስራ ልምዳቸውም እንደዚህ ቀርቦ ውይይት የሚካሄድና ግብአት የሚሰበሰብ ይሆናል ማለት ነው። ስለዚህ ያ ግብአት ከተሰበሰበና ከመከርን በኋላ እንደገና ከነዛ ውስጥ 11ዱን በመለየት በአዋጁ መሰረት 11 ኮሚሽነሮች ስለሚኖሩ፣ አንድ ሰብሳቢ፣ ምክትል ሰብሳቢና አባላት ያሉት 11 ኮሚሽነሮች ስለሚኖሩ 11ዱን ኮሚሽነሮች በመለየት ለኢፌዴሪ ሕዝብ ተወካዮች ምክር ቤት ይቀርባል። እነዚህ የቀረቡ እጩዎች በምክር ቤቱ ተመክሮበት ሲጸድቅ ወይም ሲሰየሙ ወደ ስራ ይገባሉ ማለት ነው።
ህዝቡም ለኮሚሽኑ እጩዎቹን ጥቆማ ሂደት ላይ የነበረውን ተሳትፎ ይበልጥ በማጠናከር ከቀረቡት 42 ግለሰቦች መካከል 11 ግለሰቦችን በመለየትና ከተጠናቀቀ በኋላም ኮሚሽኑ በሚኖረው ሂደት ላይ ዋና ተዋናይ እንዲሆኑ ጠይቋል። የኮሚሽኑ መቋቋም መግባባት ያልተደረሱባቸው ትላልቅ ሀገራዊ ጉዳዮችን በማንሳትና ግልጽና ታማኝነት ያለው ውይይት በማድረግ ዘላቂ መፍትሄዎችን ለማምጣት ወሳኝ መሆኑን ህዝቡ ግንዛቤውን ሊያሳድግ እንደሚገባም ተናግረዋል። ይህም በኢትዮጵያ ብሔራዊ መግባባትን በማምጣት ለቀጣይ ትውልድ በአስተማማኝ መሰረት ላይ የተገነባች አገር ለማስረከብ አስተዋጽኦ የሚያደርግ ልዩ አጋጣሚ መሆኑን በመረዳት ሁሉም ለኮሚሽኑ ስኬት እንዲረባረብም አቶ ታገሰ ጥሪ አቅርቧል።
ስለዚህ ሁላችንም ኢትዮጵያውያን አደራ ለማለት የምንፈልገው በሂደቱ ላይም በንቃት እንደዚህ በምዝገባው፣ በጥቆማው በብቃት እንደተሳተፋችሁ ሁሉ አጠቃላይ ኮሚሽኑም ከተቋቋመ በኋላ በሚኖሩ ሂደቶች ውስጥ ሁላችንም ሰከን ብለን ቁጭ ብለን ጉዳዮችን በመለየት ከስሜትም ከእልህም ወጥተን ሀገራችን ለመገንባት በጋራ መቆም አለብን።
ለእጩ ኮሚሽነርነት ከተጠቆሙት 632 ግለሰቦች መካከል 42 ግለሰቦች በተለያዩ መስፈርቶች መለየታቸውን ገልጸው የተቀሩት ግለሰቦች ኮሚሽኑን በተለያዩ የማስተባበር ስራዎች ላይ በመሳተፍ ሊያግዙ ይችላሉ ብለዋል።